ዛሬም በኖላዊቶች ከች ብለናል። በሚያሳዝን ሁኔታ ወይዘሮ ሜላት እንግዲህ ሆስፒታል ገብታለች። ድንገት ነበር የተከሰተ ይሄ ነገር፣ የምታውቀው ነገር የላትም ነበር። ሁሉም እንግዲህ ደስታቸውን ሊነግሯት ወደ ቤት እየመጡ በነበረበት ሰዓት ሰላምም እናቴ የት ሄዳ ነው ትትለው፣ መስፍንም ደግሞ ሸዋር ልውሰድ እኔም ደግሞ እናቴን ውስጥ የት ትሄዳለች ብለሽ ነው ክላሷ ትሆናለች ይላታል ማለት ነው። እሷም ደግሞ ሰላምም እኔም እናቴን ልያት እናንተም ደግሞ ተጣጥበን ስንጨርስ ድንብላልም ደግሞ ቁርስ ትስራና በልተን ስንጨርስ እንነግራታለን ብለው ተመካክረው ይሄዳሉ ወደ አቅጣጫቸው። ከዛም በኋላ ሰላም ደግሞ እናቷን ልታይ ወደ ክላሷ ስትሄድ ሜላት የዛን ሰዓት ወድቃ ራሷን አታውቅም። ሰላምም ደግሞ እሬ እማዬ እያለች ደሙን ስታይ በጣም እሬ ትላለች። ሰላምም እያበደች እሪታዋን ትጀምራለች። አቶ መስፍንም ደግሞ ምን ሆነሻል እያለ የሮጠ ቢሄድም ተጎርታ በጣም ደም እንደፈሰሳትና በጣም እንደተጎዳች እያየን ነበረ። በዛ ሰዓት ላይ ማን እንዲህ ያደርጋል ብሎ ያስባሉ። ሁሉም ቶሎ ብለው አምቡላንስ ጠርተው ወደ ሆስፒታል በወሰዷት ሰዓትም ሰላምና ምናሴ መረጋጋት አልቻሉም። ምክንያቱም የእናታቸውን መታመም ሲያዩ በጣም ልባቸው ተሰብሮ ነበር። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ like፣ share፣ subscribe እያደረጋችሁ ዛሬ ይዤላችሁ የመጣሁት ኖላዊቶችን ነው ማለት ነው። እንግዲህ ኖላዊቶችን ይዤላችሁ መጥቼ በጣም ትልቅ ችግር ተፈጥሯል ማለት ነው ውድ ቤተሰቦቼ። ይሄ ነገር ደግሞ የተፈጠረው በአቶ ኖላዊቶች ነው ማለት ነው። ኖላዊቶች ላይ እንግዲህ በጣም ትልቅ ችግር እየተፈጠረ ነው። አቶ ባዩሽም ወይዘሪት ሜላትን እንደዚህ አድርጋት አምልጣ እንደሄደች እነሱም እየተመካከሩ እጃቸውን ለፖሊስ የእጃቸውን ማግኘት አለባቸው እያሉ ነበር። በመጀመሪያም ሀናም ደግሞ ደስታዋን ልትገልጥ ወደ አባቷ ጋር ስለሄደች አባቷ ጋር ከሄደ በኋላ የተፈጠረ ነገር የለም። እሷም ለአባቷ ስነግረው እኔም ደስ ብሎኛል እያላት ይህን ሊያሰማኝ ነው ከህመሜ ያገገመኝ ይላታል። በዛ የተነሳ እሷም ግራ ገብቷት ወደ ቤቷ ትሄድና እሺ በቃ እና ሀና ጋር ደርሼ መምጣት አለብኝ ብላ ለወይዘሮ ሜላት ስላልሰማች ደስታዋን ልትነግር ልጅ እንደሆነች surprise ሊያረጓት ሊያሳምኗት መስፍንም እኔ አሳምናታለሁ እናንተ ተረጋጉ እያለ ልጆቹን እየነገራቸው ነበር። ግን እሳ ድንገት ተነስታ ይሄን በመሆኗ ሰላምም እንግዲህ እያበደች ትገኛለች። አሁን ላይ የእናቷ ነገር አሳስቧታል። ሁለተኛ ነገር ሀናም ወደ ቤት ትሄዳለች። ይህን ደስታ ብሬ ማጣጣም አለብኝ ብላ ከሜላት ጋር እትዬ ሰላም የት ሄደው ነው እንዴ ቤቱን ክፍት አድርገው እያለ ወደ ጓዳ ትገባለች። ወደ ጓዳ ስትገባ ያገኘችው ጠርሙሱና ደም ፈሶ ነው። በዛ ሰዓት ላይ እያበደች ማን እንደዚህ የሆነው ምን ተፈጥሮ ነው ምን ሆኖ ነው እያለች ግራ ይገባትና እያለቀሰች ትቀጥላለች። ፎቶና እንዴ የኔ ፎቶ ደግሞ እዚህ ምን ያደርጋል እያለች ሀናም ብቻዋን እየለፈለፈ ትገኛለች። በዛ ሰዓት ላይ ማንም ሰው የለም ቤት ውስጥ። ሀናም ተነስታ እዛ ቤት ውስጥ ቁጭ ብላ ትገኛለች። ድንብላልም አብራቸው ተከትላ ስለሄደች እንዴ ድንብላል መጣሽ እሳ ስትባል አዎ መጣሁኝ፣ እንዴት ልመጭ ቻልሽ ይላታል መስፍን። እኔ በእግሬ ነው የመጣሁት መኪናው አይበቃም ብዬ ትለዋለች። ተከትያችሁ ነው የመጣሁት እያለች ትነግረዋለች። በዚህ ሰዓት ላይ እሱም ተደናግጦ ስለነበረ ግራ ገብቶ ስለነበረ እሺ አንቺ ወደ ቤት ሂጂ፣ ቤቱ ክፍት ነው አይደል ይላታል። አዎ እኔም ደንግጬ ትቼው ነው የመጣሁት ትላለች። ትታቸው እነሱ ልጆቹን አረጋግታ ድንብላልም ወደ ቤት ስትሄድ ለሀና ታገኛታለች። ሀኒ መተሻል እንዴ ስትላት አዎ መጥቻለሁ፣ የት ሄዳችሁ ነው ጉርጉነናል እያለች ድንብላልም ለቅሶዋን ትጀምራለች። በዛ ሰዓት ላይ እንግዲህ ሀናን ምን ሆነሻል ችግር አለ እንዴ እያለች ችግሯን ትነግራታለች። ችግርማ እማዬ እንግዲህ ራሷን ስታ ሆስፒታል ናት። የት ሆስፒታል? ሀናም ትሰማና ድርቅ ብላ ትቀራለች። ድንብላልም እንዴ አጥፋው እንዴ ልጅቷን መኪና ውስጥ እንዲገባ ነገርኳት፣ ወይኔ ጉድ ሆንኩ እያለች ቤቷን ማጸዳዳት ትጀምራለች እያለቀሰች። በዚህ ሰዓት ላይ ወይዘሮ ሜላትን እንደዚህ ያደረጋት ሰው አሁንም ቢሆን መጠርጠር አለበት። ዶክተሮቹ እንግዲህ የመትረፍ አቅም አላት፣ በተቻለን አቅም እናተርፋታለን ብለን እንሞክራለን፣ ግን እሳ ብዙ ደም ፈሷታል። በዛ ላይ ደግሞ ከኋላዋ ነው የተመታችው። በምን እንደተመታችው አናቅም። የሆነ ሰው እንደመታት ነው የሚያስታውቀን ብላ ትነግረዋለች ለመስፍን። መስፍንም ግራ ገብቶት ወይኔ እያለ ሰዓትም ግራ ተጋብታ እያለቀሰችና እንትን እያለች ግራ ተጋብተው ማን እንደዚህ ያደርጋል ብሎ ያመነም ሰው የለም። በዚህ ሰዓት ላይ ሀናም እንግዲህ እቤት ሂዳ አልቅሳ ወደ ሆስፒታል ትሄድና ስቅስቅ ብላ ታለቅሳለች። እማዬ መጥቻለሁ እኮ ልጅሽ እኮ ነኝ፣ የኔን ብዙ ታሪክ ሳልነግርሽ እንደገናም ደግሞ እኔ ከተገኘው በኋላ ነው ወይ እንትን የምትዩ እንደዚህ የሆንሽው? ለ18 ዓመት አንቺን ስትጠብቅና ስታስታውስ ነበር ትላታለች። እንትናም ሰላምም ግራ ገብቷት እንደዛ እያለቻት እያለ ሀናም ደግሞ ወይኔ እያለች እያለቀሰ ስቅስቅ ብላ ይህን ጊዜማ እንደዚህ እንድትሆኝ አልፈልግም፣ በጉጉት የጠበቅሽውን ጊዜ በጉጉት ስጠብቅ የነበረውን በጉጉት ነው እንጂ ማግኘት በዚህ ሰዓት ላይ እንደዚህ እንድትሆኝ አልፈልግም እያለች ሰላምም ማልቀሷን ትቀጥላለች። ወይዘሮ ሜላትም በዚህ ሰዓት ላይ እያለቀሰች ግራ ገብቷት እንባዋን መቆጣጠር አቅቷት ማን ሊሆን ይችላል እንደዚህ ያደረጋት? ወይዘሮ ሜላትን ከቶ እንደዚህ የሆነችበት ምክንያት ማን ነው? ምንድን ነው? እያሉ ግራ ይገባቸዋል። ዶክተሮቹም እንግዲህ በተቻለን አቅም እኛ እንትን እንላታለን፣ ማን እንደዚህ እንዳደረጋት ግን አናቅም እያሉ እነሱም ሁሉም እየተላቀሱ እያለቀሱ ግራ ይገባቸውና ስራቸውን ይቀጥላሉ ማለት ነው። ምላሴና ሰላምን በጣም ልባቸው ተሰብሯል። ምክንያቱም እናታቸው እንደዚህ በመሆኗ ይሄ የዘወትር ምኞታቸው ነበር። ምክንያቱም እህታቸውን እናገኝና ከእህታችን ጋር አብረን ኩነን እንጫወታለን ብለው ደስታቸውን እንኳ ሳያጣጥሙ ባንዴ ልባቸው ስለተሰበረ ለምን እንዴት ሊሰበር ቻለ? በጣም ያሳዝናል። የወይዘሮ ሀና እናት እንግዲህ አባቷም የሚያውቀው ነገር የለም። ሀናም በደስታ እየፈነጨች አሲርንም ቤተሰቦቼን እኮ አገኘኋቸው አሲር ምን ትለኛለህ እያለች ትነግረዋለች። እሱም ደግሞ እንዲህ ደስ ይላል እያላት በቃ እንኳንም አገኘሻቸው ብሎ ወደ ሀና አባት ጋር ይሄዳል። የሀና አባትም ደግሞ እኔም እንዲህ አንተ በምን አወቅክ ደግሞ ፋየው እንዴት አወቅክ ይለዋል። Like፣ share፣ subscribe አድርጉ bye።